ሀያ ሶፊያ በቀድሞ ጊዜ የግሪክ ኦርቶዶክስ ፓትርያርክ ካቴድራል ነበር። በመቀጠልም የኦቶማን ንጉሳዊ መስጊድ በመሆን አገልግሏል። እስከ ቅርብ ጊዜ ድረስ ደግሞ በሙዚየምነት እያገለገለ የቆየ ሲሆን፣ ከወራት በፊት የቱርክ ከፍተኛ ፍርድ ቤት በቱርክ ኢስታንቡል ከተማ የሚገኘውን የሀያ ሶፊያ ህንፃ ከሙዚየምነት ወደ መስጊድነት ተመልሶ እንዲለወጥና ለእምነቱ ተከታዮች ብቻ ክፍት እንዲሆን ተደርጓል። ሀያ ሶፊያ ከመካከለኛው ዘመን በፊት በ537 ዓመተ ምህረት ነው ለመጀመሪያ ጊዜ የተገነባው። በግዙፉ የዶም ቅርጽ በብዙዎች ይታወቃል። የአርክቴክቸርን ታሪክ የቀየረ የባዛንታይን architecture ፍጹም ስራ ነውም ይባልለታል። በ360 ዓመተ ምህረት በቦታው ላይ የተገነባው ታላቁ ቤተ መቅደስ ወይንም በላቲን ማግና ኤክሌሲያ በመባል ይታወቃል። ይህም ስያሜ የተሰጠው በወቅቱ በከተማው ከነበሩት የ contemporary ቤተ መቅደሶች በስፋቱ ግዙፉ ስለነበረ ነው። በ404 ዓመተ ምህረት በከተማዋ በተነሳ ትልቅ አብዮት የመጀመሪያው ቤተ መቅደስ ሙሉ በሙሉ በሚባል ደረጃ በቃጠሎ ወድሟል። በአሁን ጊዜ የመጀመሪያው ቤተ መቅደስ ምንም አይነት ክፍሎችም ሆኑ ፍርስራሾቹ የሉም። በቦታው ላይ ሁለተኛው ቤተ መቅደስ በ415 ተመርቋል። የእንጨት ጣውላዎች ያሉት ቤተ መቅደስ በአርክቴክት ሩፊነስ ነበር ዲዛይኑ የተሰራው። በ532 ሁለተኛው ቤተ መቅደስ በተነሳው የኒካ revolt አመጽ ምክንያት በድጋሜ በእሳት ወደመ። ከሁለተኛው ቤተ መቅደስ አሁንም ድረስ የሚገኙ የእብነ በረድ ጡቦች ይገኛሉ። በተጨማሪም 12ቱን ሐዋርያት የሚወክሉት 12ቱ ፋኖሶችም ከሁለተኛው ቤተ መቅደስ የተረፉ ቁሳቁሶች ናቸው። የሀያ ሶፊያ ግንባታ በአብዛኛው በድንጋይ ጥርብ የተገነባ ነው። መዋቅሩ ደግሞ በሸክላ እና በሞርታር ሙሌቶች የተዋቀረ ነው። የሞርታር ሙሌቶቹ ከሸክላ ጡቦቹ በስፋታቸው 1.5 ጊዜ የበለጡ ናቸው። ሞርታሩ በአሸዋና በጥቃቅን የሴራሚክስ ቅንጣቶች ቅልቅል የተዘጋጀ ነው። ይህ ሞርታር በጊዜው የሲሚንቶ ኮንክሪትን ተክቶ ያገለግል ነበር። ሀያ ሶፊያ ከተጠናቀቀበት ከ537 እስከ 1453 ዓመተ ምህረት ድረስ የምስራቃዊ ኦርቶዶክስ ካቴድራል እና የኮንስታንቲኖፕል ፓትርያርክ መቀመጫ በመሆን አገልግሏል። በመሃል ግን ከ1204 እስከ 1261 በላቲን Empire ስር ሆኖ በሮማን ካቶሊክ ካቴድራልነት አገልግሎ ነበር። በመቀጠል ከ1453 ጀምሮ እስከ 1931 ድረስ የኦቶማን መስጊድ በመሆን ያገለገለ ሲሆን፣ በ February 1935 ደግሞ ሙዚየም በመሆን ለሁሉም የእምነት ተከታዮች ክፍት ሆኗል። የሴቪል ካቴድራል በ1520 ተገንብቶ እስኪጠናቀቅ ድረስም ሀያ ሶፊያ ለ1000 ዓመታት የዓለማችን ግዙፉ ካቴድራል በመሆን ሪከርዱን ይዞት ነበር። አሁን ላይ ቆሞ የሚገኘው ህንፃ የተገነባው በቤዛንታይኑ ንጉሠ ነገሥት ጀስቲኒያን ትዕዛዝ ከ532 እስከ 537 ባሉት ዓመታት ነው። በቦታው ላይ የተሰራ ሶስተኛው ህንፃም ነው። ቀደም ሲል በኒካ አመጽ የወደመው በቦታው ላይ የነበረው ሁለተኛው ህንፃ ዲዛይን የተደረገው በግሪካውያኖቹ የጂኦሜትሪ ባለሙያዎች ኢሲዶር እና አንቴሚየስ ነው። ቤተ መቅደሱም ለፈጣሪ ተአምራት መታሰቢያነትና ከሶስቱ ስላሴዎች ውስጥ ለሁለተኛው ወልድ መወለድ መታሰቢያነት የተሰራ ነው። ሶፊያ የሚለው ስያሜም የላቲን spelling ካለው የግሪክ ቃል የመጣ ሲሆን ትርጉሙም wisdom ወይንም ጥበብ ማለት ነው። ሀያ ሶፊያ በ1935 በሙዚየምነት ከተከፈተ ጀምሮ በየዓመቱ 3.3 ሚሊዮን ጎብኚዎችን በመሳብ በቱርክ ኢስታንቡል ከሚጎበኙ ሙዚየሞች ሁለተኛው ነበር። በ2019 ደግሞ የቱርክ ባህልና ቱሪዝም ሚኒስቴር ሀያ ሶፊያ ለሀገሪቱ ግንባር ቀደም የቱሪስት መስህብ መሆኑን አሳውቋል። በያዝነው የፈረንጆቹ 2020 አጋማሽ ደግሞ የቱርክ ከፍተኛ ፍርድ ቤት የሀያ ሶፊያን ሙዚየም በድጋሜ ተመልሶ መስጊድ እንዲሆንና ለእስልምና እምነት ተከታዮች የአምልኮ ስፍራ እንዲሆን ወስኗል።